አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ በአዲስ ርዕስ መጥቻለሁ። የህይወት ስንቅ። በእድሜ የገፉ ደርባባ ናቸው። ግርማ ሞገሳቸው አይን አይን ይማርካል። ለአመታት በእውቀት የደረጀ አእምሯቸው ስራ ፈትነትን አያውቅም። ያለማቋረጥ ያሰላስላል፣ ያወጣል፣ ያወርዳል። እናም አዲስ ሀሳቦችን ይወዳል። እርሳቸው ደግሞ ሀሳቡን ማስታወሻ ደብተራቸው ላይ ያሰፍራሉ። የእውቀት ማደኛው ብዕር ነው የዘወትር አባባላቸው ነው። በዚህ መልክ ያጠናቀሩት እውቀታቸው ከሁለት ደርዘን በላይ ምርጥ መጽሐፍትን ማበርከት አስችሏቸዋል። ኡስታዝ ሉቅማን በማኔጅመንት የትምህርት ክፍል ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን፣ ሁለተኛ ዲግሪያቸውን ደግሞ ከሱዳን አፍሪካ ዩኒቨርሲቲ አግኝተዋል። ከተለያዩ አሊሞች የቀሰሙት ኢስላማዊ እውቀት ለማህበረሰቦቹ በርካታ አስተዋጽኦ እንዳደርጉ አስችሏቸዋል። ወጣትነት ዘመናቸውን በሃይማኖት መምህርነትና ታዋቂ የግል ድርጅቶች በማስተዳደር ተጠምደው አሳልፈዋል። ከምንም በላይ መጽሐፍትን የማንበብ ፍቅራቸው አሁን ላሉበት ማንነት ወሳኙን ሚና እንደተጫወተ ኡስታዙ በተደጋጋሚ ይናገራሉ። 70 ዓመታቸውን የደፈኑት በቅርቡ ነው። አይናቸው እንደ ጥንቱ ረጅም ሰዓታት የማንበብ ብርታት ባይኖራቸውም ከንባብ መራቅ ለእርሳቸው የማይታሰብ መሆኑን በቀላሉ እጅ አልሰጡም። ሰው ከማንበብና ከመጽሐፍ ከተቋረጠ ምን ሕይወት አለው ይላሉ እኚህ ታላቅ ኡስታዝ። ሰሞኑን ግን አይናቸው እየደከመ መሆኑን ይበልጥ የተረዱ ይመስላሉ። ለዚህም ነበር ከንባብ ስለመቋረጥ ማንነታቸው ምን ያድርጉ የዕድሜ ዑደት ሆነና እርጅና ጓዙን ጠቅልሎ ላያቸው ላይ ለመስፈር አንኮባክቧል። ያኔ አይን ጉልበቱን መክዳቱ ጆሮም ቢሆን ማከርከሩ አይቀርም። የሚደንቀው ነገር አእምሯቸው ይበልጥ ስልቱን እየጨመረ መሄዱ ነው። ኡስታዝ ሉቅማን አንዳንዴ ድንገት በተቀመጡበት ሱብሃነላህ ሲሉ የመደመም ድምፅ ያሰማሉ። ምን እያሰብክ ነው አባዬ ይላቸዋል። አይናቸውን አይተው የማይጠግቧቸው ልጆቻቸው። አይ አንድ መጽሐፍ ላይ ከ30 ዓመታት በፊት ያነበብኩት አንድ ማራኪ ሀሳብ ትዝ ብሎኝ ነው ይላሉ። አይናቸውን ወደ ጣራ ወርወር አድርገው እስኪ ንገረኝ አባዬ ይላቸዋል ልጃቸው። ኡስታዝ ሉቅማን መጽሐፉን አሁን አንብበው የጨረሱት ያህል ጠቅላላ መልእክቱን ሲያብራሩላቸው የመጽሐፉ ጠቅላላ መልእክት የሚያጠነጥነው ለየትኛውም ማህበረሰብ አዎንታዊ ለውጥ መሰረቱ የአስተሳሰብ ለውጥ ነው የሚል እውነታ ላይ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያን ኋላ ቀረ ህዝብ የስልጣኔ ማማ ላይ ለማድረስ የበቁት አስተሳሰቡን መቀየር በመቻላቸው ነው። ህሌና ሲቀየር ልቦናን መለወጥ አይቀሬ ነው። የልቦና ለውጥ ደግሞ የስነ ምግባር ከፍታ ያስከትላል። እስልምና ያደረገው ይህንኑ ነው። የህሌናን የልቦናንና የስነ ምግባርን ለውጥ እውን በማድረግ ምጡቅ ስልጣኔ መንገድ ይችላል።
አያችሁ ልጆቼ፣ የዚህ አስተሳሰብ ጥልቀቱ አሁን ሙስሊሙ ኡማ ካለበት ሁኔታ አንጻር አየሁትና ምን ያክል ርቀት ላይ እንዳለን ተሰማኝ። ሱብሃነላህ ማለቴም ለዚሁ ነው ይሏቸዋል የከበቧቸው ልጆቻቸውን። ከኡስታዝ ሉቅማን አይን በከፍተኛ የህይወት ተሞክሮ የተሞላ አባት ጋር የተደረገ ጥቂት ቆይታ የህይወት ስንቅ ሊሆን እንደሚችል መገመት አይከብድም። እናም ከኡስታዝ ልምድ በመቅሰም እኔም ኢንሻአላህ እንደርሳቸው ለመሆን አለምኩ። በእርሳቸው እድሜ ላይ ስሆን በአላህ ፍቃድ የማካፍለው መልካም ልምድና የሚታይ ስኬት ይኖረኝ ዘንድ ከዛሬ ጀምሬ ልሰራ ወሰንኩኝ። ኡስታዙን ማየት የቻልኩት የልጅ ልጃቸው አማር ጓደኛዬ በመሆኑ ነበር። አማር ጋር የተዋወቅነው የሁለተኛ ዓመት የከፍተኛ ትምህርት ተማሪ እያለሁ አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ወደሚገኘው ኬኔዲ ቤተ መጽሐፍት ባመራሁበት ጊዜ ነበር። ቤተ መጽሐፍቱን እወደዋለሁ። ደስ የሚል የንባብ መንፈስ ይታይበታል። ለአንድ ሰው መገልገያ ብቻ ተከልለው የተዘጋጁ ወንበርና ጠረጴዛዎች ለመጠቀም ቀደም ብሎ መገኘት የግድ ነበር። ከአማር ጋር የተገናኘነው እዚሁ ኬኔዲ ቤተ መጽሐፍት ውስጥ ነበር። ከአንድ የሂሳብ ቀመር ጋር ተፋጥጬ ባለሁበት ከጎኔ ያለ አንድ ተማሪ ከመቀመጫው የተነሳ ይቅርታ፣ ቶሎ እመለሳለሁ ባክህ እይልኝ አለ ወደ ደብተሩና መጽሐፉ እያመለከተኝ። ትህትናው ትኩረቴን ሳበው። ችግር የለም አልኩና ወደ ስራ የተመለስኩኝ። ተማሪው ጉዳዩን ጨርሶ እንደተመለሰ አመሰግናለሁ ወንድሜ አለ በሹክሹክታ። አእምሮዬን ወዳጨናነቀው የሂሳብ ቀመር ስሌት ለመመለስ እየተጣደፍኩኝ ምንም አደል አልኩት። ያ ተማሪ አማር ነበር። የምሳ ሰዓት ደርሶ ከቤተ መጽሐፍ ስንወጣ ስማችንን ተዋወቅን። የጓደኝነት መሰረቱን ጣልን። እኔም የሂሳብ ስሌቴን እንቆቅልሹን በመፍታቴ በተጨማሪ አንድ የትሁት ጓደኛ በመተዋወቄ ተደስቼ ወደ 5 ኪሎ ቴክኖሎጂ ግቢ ተመለስኩኝ። አማር ስለ ኡስታዙ ካጫወተኝ በተጨማሪ ወደ ኡስታዙ ቤት ጎራ ባልኩበት አንዲት ዕለት ካየኋቸው በኋላ ተጽዕኗቸውን ልቤ ላይ ታትሞ ቀርቷል። ከእርሳቸው ጋር ተከታታይ ቆይታ ለማድረግ ያነሳሳኝ ይኸው ነው። የኡስታዛችን የመጽሐፍ ፍቅር አስገራሚ ነው። አንዳንድ የተወሰኑ ሰዓታት ካነበቡ በኋላ አይናቸው እያነባ ሲያስቸግራቸው መጽሐፍቱን መዳሰስ ያስደስታቸዋል። እውቀትን እንዲህ የመውደዳቸው መጽሐፍትን የማፍቀራቸው ሚስጥር ምን ይሆን? ይህን አይነት የንባብ ልማድ እንዴት ሊያዳብሩ ቻሉ? በቤተሰባዊና በማህበረሰባዊ ህይወታቸው እጅግ ተሳካላቸው እንዲሆን ያበቃቸውን አስተሳሰባቸውን ምንድን ናቸው? ለእነኝህና መሰል ጥያቄዎቼ መልስ ለማግኘት ከኡስታዝ ሉቅማን ጋር ቀጠሮ ይዘናል። ለኡስታዛችን የተገራ ስነ ምግባር፣ የተሳካና ፍቅር የተሞላበት ቤተሰባዊ ህይወት፣ የላቀ ማህበረሰባዊ ቦታና ተወዳጅ ሃይማኖታዊ አባትነት ዋነኛው ምክንያት እውቀትን ከተግባር ያጣራ የህይወት መርህ መከተላቸው እንደሆነ አልተጠራጠርንም። እነሆ የህይወት ዘመን የተሞክሮ ጓዳቸው ውስጥ ተጋብዘናል። አላህን ከማስታወስ ዚክር የማይዘናጉ፣ ምላሳቸው የማያዘነብልን ጣፋጭ እውቀት አጣጥመናል። ለረሱል ሰለላሁ ዐለይሂ ወሰለም ያላቸው ጥልቅ ውደታ የፍቅርና የናፍቆትን ምንነት አሳይቶናል። የኢባዳ ትጋታቸው ራሳችንን እንድንታዘብ አድርጎናል። የወጣትነትን ዘመናቸውን ምንኛ ያማረ እንደነበረ ስንረዳ የአሁን ስብዕናቸው የወጣትነትን ማንነታቸው ነጸብራቅ መሆኑን አስገንዝቦናል። የኡስታዙንና የተለያዩ የህይወት ገጽታ እና ጥልቅ ተሞክሮ ቀረብ ብለን የምንቀስምበትና በጉጉት እንጠብቀው የነበረው የቀጠሮ ሰዓታችን ደርሶ የመኖሪያ ቤታቸው ሳሎን ውስጥ ታደመናል። በክፍል 2 ጠብቁን፣ ይቀጥላል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ አበረታቱኝ።
የናፍቆት እሳት ለኩሰው በኛ አካላት፣ የፍቅር ቅጣት አይበቃንም ወይ መውላይ? ኢላሂ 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 صل وسلم على ميزاب። ነፍሱ ከስጋው ወጥታ ካልሄደች ማይረጋው